ታሪክ የስነዳ ውጤት ነው። እውቀትም ታሪክም በብዛት ቃላዊ ለሆነባት ሀገራችን ለስነዳ የበቃው ታሪካችን ጥቂቱ ነው። ምንም እንኳን በይዘት ዳጎስ ደርጀት ያሉ ቢሆንም ቅሉ ታሪክን ለመሰነድ ደግሞ ምስረታቸውን ለዚሁ ያለሙ ተቋማት እንዲኖሩ ግድ ይላል። በግለሰቦችና በጥቂት ልሂቃን ላይ መልህቁን የጣለው ታሪክን የመሰነድና የማሻገር የገዘፈ ምግባር በፈተና ውስጥ ሆኖም ቀጥሏል። በቀደመ ስሙ የሰሜን ምስራቅ ፕላን ቀጠና ይባል የነበረው የመንግስት መስሪያ ቤት ለዘመናት የቆዩ በርካታ ታሪካዊና ማህበራዊ መረጃዎችን በስሩ የያዘ ነበረ።
በጣም እጅግ ሰፊ ዘመናዊ አደረጃጀት የነበረው፣ በርካታ ሀብት ንብረቶች የነበሩት ነበሩና የስርዓት ለውጥ በሚደረግበት ሰዓት ዶኩመንቶቹ አልባሌ ቦታ ነው እንዲወድቁ የተደረገው። በርካቶችም ተዘርፈዋል።
በዚህ ተቋም ውስጥ ከ1906 ዓ.ም ጀምሮ የነበሩ የመንግስት ሹማምንት የተላኳቸው ደብዳቤዎች፣ የከተማ ምስረታ መረጃዎች፣ የስራ ዘመን እቅዶችና የሸንጎ ውሳኔዎች ይገኙበታል።
በጣም አስደናቂና አስገራሚ ነው የምለው በአፄዎቹ ዘመነ መንግስት የነበሩት መረጃዎች ናቸው። አንደኛ በዚያን ጊዜ የነበረውን custom ያሳያሉ። አሁን ያለው ትውልድ ያንን ካላነበበ በስተቀር ሊያውቃቸው አይችልም።
ይድረስ ለክቡር ራስ ገብረ ሕይወት። ይማም አሊ አባቴ አሊ አመዴ 5 ዓመት ሙሉ ለባንዲራቸው ሲከራከሩ በአርበኝነት ስለሞቱ ለእኔ ማደጊያ ያደርጉልኝ ብዬ ለልዑል አልጋ ወራሽ ቢያመለክትም እውነት አባቱ በአርበኝነት ሲያገለግል ለመሞቱ ያስመስክርና አንድ ጋሻ መሬት በርስትነት እንዲቀበል ስለተባለ ከዚህ በላይ እንደተጻፈው አባቱ 5 ዓመት ሙሉ በአርበኝነት ለባንዲራው መንከራተቱን ስላስመሰከረ በፊት አውራሪ አመዴ ይመር ምስክርነት በዘለለው ሙሳ ጭቅነት ኮሬብ ውስጥ 3 ጥማጅ የሚባለውን መሬት ካሁን በኋላ ለሰው ካልተሰጠ እንደሆነ በርስትነት እንዲቀበል ለግብሩም ወደፊት በሚወጣው ደንብ ይወሰናል ብለዋል። ነሐሴ 1936። የደቡብ ወሎ ዞን መንግስት ኮሚኒኬሽን ቢሮ እነኚህን ተጥለው እንዲወገዱ የተፈረደባቸውን ታሪካዊ መረጃዎች በመሰብሰብ ታሪክን ለመታደግ ችሏል።
ከ2007 ጀምሮ ነው ስራ የጀመረው። አርካሚ ነው። 2007 ዓመተ ምህረት ላይ ይሄ የሚዲያ ልማት መረጃና ህዝብ አስተያየት ጥናት የሚላል ስንሰበስብ በ hard copy በ soft copy ያን hard ኡን ኮድ እየሰጠን ስናደራጅ ቆይና ወደ 7-8 ዓመት መረጃውን የመሰብሰብ ሁኔታ እና በዘንድሮ ዓመት ደግሞ ተተኳሪ አድርገን ከካይዘን ጋር ተያይዞ አንድ ወጥ አሰራር በማዝመት ያንን ይህን ያህል ጊዜ እንግዲህ ፈጅቶ እንዲደራጅ ያደረግንበት ሁኔታ አለ ማለት ነው።
ታዲያ እነኚህን ዘመን የዘለቁ ማንነትን የሰነዱ ታሪካዊ ሰነዶች ቢሮው ለዘመኑ ጥናትና ምርምር ይውሉ ዘንድ ማመቻቸቱን አክሏል።
አሁን ላይ እኛ መረጃዎችን ሰበሰብናቸው መሰብሰብ ስላለብን፣ ግን ከጊዜ ወደ ጊዜ ግን በተለይ ከዩኒቨርሲቲ የመሟያ research የምርምር ጥናት የሚያደርጉ እየመጡ ብዙ መረጃዎችን ማየት ችለዋል።
ከ1906 ዓ.ም ጀምሮ ለዘመናት ተሰንደው የቆዩት ታሪካዊ ዳራቸው ከፍ ያሉት መረጃዎች ከዘመን ዘመን ለመሸጋገር ብሎም ትውልድ እንዲያውቃቸው ለማድረግ በሰራው ስራ የደቡብ ወሎ ዞን መንግስት ኮሚኒኬሽን ሊመሰገን ይገባል ይላሉ።
ማንኛውም የመንግስት ኮሚኒኬሽን ተቋም የራሱ የሆነ ቻናል ያስፈልገዋል። የአካባቢ mini ሚዲያዎች ምናምን እነዚህ እንዳሉ ነው ህዝቡን ጋር access ሊያደርግ የሚችልባቸው መረጃዎችን አደራጅቶ ሊይዝባቸው የሚችሉትን እንደነዛ አይነት ቤቶችን በመንግስት ደረጃ ሆን ተብሎ በተቋም ደረጃ ታስቦ ቢሰራ የተሻለ።
የደቡብ ወሎ ዞን የመንግስት ኮሚኒኬሽን ቢሮ የራሱ የ website አድራሻ በመገንባትም አካባቢውን የቱሪስት መስህብ በማድረግ ከፍተኛ ስራ እየሰራ ስለመሆኑም ለማወቅ ተችሏል።